ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ የሚያወራ በሀገራችን ብቸኛው የግብርና ፕሮግራም ነው፣ በቋሚነት የሚሰራ ማለት ነው። ስለሆነም አሁን ያለሁት በስሪንቃ ግብርና ምርምር ማዕከል የሙከራ site ላይ ነው የምገኘው። ከዚህ በፊት ይህንን site አሳይቻችኋለሁ። የአገሬ አተር ይባላል ወይም ደግሞ Pisum sativum abyssinicum በሚል scientific name ይታወቃል። ከስያሜው እንደምንረዳው በኢትዮጵያ ብቻ የሚመረት ሰብል ነው። በተለይ ደግሞ በኢትዮጵያ ብቻ ደግሞ ስንል ወደ ሰሜን ወሎና በደቡባዊ ትግራይ አካባቢ ብቻ የሚመረት ሰብል ነው። እንደምታዩት በ maximum 60 ቀን ነው የወሰደበት። ከዛ በፊትም ቀደም ብሎ የደረሱ አሉ እና በጣም ፈጥኖ የሚደርስ ሰብል ነው። እና እንደዚሁ ደግሞ ለዚህ አካባቢ በተለይ ለጾም ወቅት ለምግብነት የሚውል በጣም costly ነው። ከእህል ዘሮች እንደ ምግብነት የምንጠቀማቸው በአጠቃላይ በአንደኛ ደረጃ ላይ የሚቀመጥ ነው በዋጋ ማለት ነው። እና እጅግ በጣም ተመራጭ ሰብል ነው። ሆኖም ግን በሚፈለገው ደረጃ ስራ አልተሰራለትም። በርካታ ስራዎች ምናልባት የትግራይ ተመራማሪዎች ብዙ ስራ ሰርተውለታል። Thesis ኣቸውንም በ MSc level፣ በ PhD level ብዙ ስራዎች ተሰርተዋል። ከዛም ባሻገር የአላማጣ ግብርና ምርምር ማዕከል በ collection ተነስቶ ሁለት ዝርያዎችን እንደዚሁ ያስለቀቀበት ሁኔታ ነው ያለው። ከዛ በዘለለ ብዙ ነገር አልተደረገበትም፣ አልተሰራበትም። ስለሆነም የስሪንቃ ግብርና ምርምር ማዕከል ከ collection ተነስቶ ወደ 800 የሚሆኑ pure line develop በማድረግ ከነዛ ውስጥ እዚህ ጋር የምታዩት ወደ 36ቱ መርጠን መርጠን 36 ደርሰናል። ይህን 36 material ኦች በሶስት replication ለማየት ነው እንግዲህ ዘንድሮ በዚህ መልክ የሰራነው። እንደምታዩት በጣም ደርቋል። 60 ቀን ማለት ትልቁን ነው የነገርኳችሁ። ስለዚህ ይሄ የሚያሳየው ምንድን ነው? በተለይ የዝናብ እጥረት ችግር ላለባቸው አካባቢ፣ ወይና ደጋማ አካባቢ፣ የአፈር ለምነታቸው የተሟጠጠ፣ ተዳፋትነት ያለበት አካባቢ ላይ በጣም perform የሚያደርግ ሰብል ነው እና ለእንደዚህ አይነት አካባቢዎች ተመራጭ ነው። ይሄንን እኛ እንግዲህ የስሪንቃ ግብርና ምርምር ማዕከል ከዚህ በመቀጠል ከ36 ውስጥ የተሻሉትን ወደ 14 ወደ 15 የሚሆኑትን መርጠን በቀጣይ በ regionally ክልላዊ የሙከራ እንትን እንዲታይ እናደርጋለን። እንግዲህ በመድረስ ደረጃ ልዩነቱ ወይም variability ው ብዙ አይታይም። ነገር ግን አሁን እኛ የ variability ውን assess ያደረግንበት ወይም ልዩነቱን እያየን ያለነው ከብቅለት ጀምሮ ከዛ ደግሞ የ vegetative አቋሙን እናያለን፣ vigorosity ውን እናያለን፣ የ number of pod per single plant ያለውን እናያለን። Number of seeds per pod እንደዚሁ እንቆጥርና እዛ ላይ ያሉ variability ዎች አሉ፣ ያየነውም ነገር አለ። እሱን እንትን እናደርጋለን። ከዛ ባሻገር biomass ኡንም እንደዚሁ የምናይበት ሁኔታ አለ። በመጨረሻ yield performance ኡ፣ seed yield ኡ ምን ያህል ልዩነት አለው የሚለውን ካየን በኋላ የተሻሉትን መርጠን ለቀጣይ ዓመት በ regionally የምናይበት ሁኔታ ይኖራል ማለት ነው። እንግዲህ አገሬ አተር እንዳልኳችሁ በጣም ዋጋው በጣም የሚገርም ነው። አሁን እኛ እንደው ያው ብዙ ስላልሰራንለት localized ሆኗል እዚሁ ሰሜን ወሎና ደቡብ ትግራይ ላይ ብቻ። ነገር ግን ወደ ሰቆጣ አካባቢ አሁን እዛ አካባቢ የ soil ኡ layer thickness ኡ ሳሳ ያለ ነው። ለእንደዚህ አይነት ሁሉ የሚሆን ሰብል ነው እና ወደዛ የምናሰፋበት በሌሎቹም የሀገራችን አካባቢዎች እንዲሰፋ ትልቅ ጥረት እናደርጋለን ብለን እናስባለን። ከዛ ባሻገር ከብዝሃ ሕይወት ኢንስቲትዩትም ጠይቄ ነበር። ይህ ሰብል በእነሱ ቋት ውስጥም የለም እና ቀጣይም ሌሎችም እንደዚሁ የምናያቸው ነገሮች ስላሉ ወደ 200 የሚሆኑትን material ኦች፣ of course እኔ በ accession ደረጃ አይደለም፣ አሁን በ pure line develop ተደርጎላቸዋል። ቢሆንም ግን እነዚህ material ኦች በተወሰኑ ፍሬዎችን tag በማድረግ እና information ኑን በመያዝ ለ EBI submit የምናደርግበት የምንሰጥበት ሁኔታ ሊኖር ይችላል። በቀጣይ እነሱም further ሌሎች ተመራማሪዎች ሊሆኑ ይችላሉ፣ ተማሪዎች ሊሆኑ ይችላሉ። በዚህ ሰብል ላይ ማጥናት የሚፈልጉ ካሉ ከነሱ ማግኘት እንዲችሉና ምክንያቱም እኛ እየመረጥን እየመረጥን የተሻሉትን ነው ይዘን የምናስቀጥለው፣ ሌሎቹን ያው dump ነው የምናደርገው። ያ ከመሆኑ በፊት ግን የዚህን ሰብል እንትን availability ውን ከ seed ም አኳያ ሊሆን ይችላል፣ እንደ መነሻም ሊሆን ስለሚችል EBI የምናስገባበት እኔ ያው ኃላፊነቱን ወስጃለሁ። በተወሰኑ እንትኖች ፍሬዎችን በእንትን በማድረግ፣ tag በማድረግ information ኑን አድርገን ለብዝሃ ሕይወት ኢንስቲትዩት የምንሰጥበት ሁኔታ ይኖራል ማለት ነው። እንግዲህ አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ የሚያወራ ነው። አሁን እንዳልኳችሁ የዚህ ሀገር አተር ላይ የሚሰራውን ስራ አጠናክረን እንቀጥላለን። ጥያቄ ካለ፣ በዚህ ሰብል ላይም እንደዚሁ መስራት እንፈልጋለን የምትሉ ካላችሁ ይሄ ቪዲዮ display ሲደረግ በ comment ስር ማስቀመጥ ትችላላችሁ። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ የሚያወራ፣ መረጃ የሚሰጥ ነው። Thank you።
አሁን ያው እየሰበሰብን ያለበት ሁኔታ ነው ያለው። እንዳልኳችሁ በቀጣይ ከእያንዳንዱ material ለኢትዮጵያ የብዝሃ ሕይወት ኢንስቲትዩት ለመስጠት promise ገብቻለሁ። እያንዳንዱ material የራሱ የሆነ ታሪክ አለው፣ ወይም ደግሞ እነሱ collect የሚያደርጓቸው መረጃዎች ወይም information ኖች ሁሉ collect ተደርገዋል already። ስለሆነም ያንን EBI ወይም ደግሞ የኢትዮጵያ የብዝሃ ሕይወት ኢንስቲትዩት ለማስቀመጥ እሞክራለሁ። እንግዲህ በዚህ ሰብል ላይ በርካታ ስራዎች ያስፈልጋሉ። ያው እንደ ስሪንቃ ግብርና ምርምር ማዕከል late ሆነናል። ሆኖም ግን አሁን ያለውን ነገር ነቃ ብለን በመስራት ላይ እንገኛለን። ይሄ ሰብል በነገራችን ላይ ቅድም በቪዲዮ ላይ እንደተገለጸው ለዚህ አካባቢ፣ ለሰሜን ወሎ አካባቢ ወይም ደቡብ ትግራይ ብቻ አይደለም። ሌሎች በጣም የዝናብ መጠናቸው አነስተኛ የሆኑ ወይና ደጋማ አካባቢ በጣም ይስማማዋል። በተለይ ደግሞ የአፈር thickness ኡ ብዙ ወፍራም ያልሆነ፣ ሳሳ ያለ እና ለሌሎች ሰብሎች ብዙ ምቹ ያልሆኑ አካባቢዎች ተዳፋትነት ቢኖረውም ለዚህ ሰብል ምቹ ነገር አለው እና ከዛ አኳያ እዚህ ሰብል ላይ በደንብ በደንብ ልንሰራበት ይገባል። ይሄ ፈጥኖ ከመድረሱ ብቻ አይደለም። በነገራችን ላይ ቅድም ለመግለጽ ተሞክሯል። ከምግብም አኳያ በጣም nutritious ነው። በዛም ምክንያት ዋጋው በጣም የሚወዳደረው ሰብል የለም። እና እንደውም የሱፐር ማርኬቱን እየጠየኩ መያዝ እያቆሙ መጥተዋል። ምክንያታቸው ደግሞ ምንድን ነው? ከፍተኛ ሆነባቸው። ከፍተኛ ሆኖ እነሱ ያንን ገዝተው ለህዝቡ ደግሞ ለማውረድ በጣም ከበዳቸው። ምክንያቱም በጣም costly እየሆነ ስለመጣ ማለት ነው። እና ይሄንን በደንብ የምርት አቅርቦቱ በጣም ከፍተኛ እንዲሆን፣ ምክንያቱም ህብረተሰቡ በጣም በከፍተኛ ሁኔታ የተጠቀመበት ስለሆነ፣ ይሄ ከ nutrition አኳያ በተለይ ደግሞ የፕሮቲን ጋር ተያይዞ እንደገና ደግሞ የራሱን ጣዕም ከመኖሩ የተነሳ ተመራጭ እየሆነም ስለመጣ ይሄ በደንብ ማስፋት ያስፈልገናል ማለት ነው። በደንብ ምርቱ እንዲቀርብ ጥረት ማድረግ ያስፈልጋል። አሁን የዝርያ ልየታ ላይ ነው ያለነው። በቀጣይ regionally እንዲታይ እናደርጋለን። አሁን ለእኛ localized ነው ያደረግነው። ቀጣይ እንደዚሁ በእርግጥ ሰቆጣም ለመሞከር ሙከራ አድርገናል። ወደ ሰቆጣ አካባቢ፣ ወለህ አካባቢ፣ አሁንም ለዛና ሌሎች ተመሳሳይ የሆኑ ወደ ጎንደርም ቢሆን እንደዚሁ ወደ ሌሎች regionally ማለት ነው። ዞሮ ዞሮ regionally የሚሰራበትን ነገር እንፈጥራለን ብለን እቅድ ይዘናል ማለት ነው። እና ሌሎች ምናልባት ፕሮጀክቶች እዚህ ሰብል ላይ መስራት እንፈልጋለን ካላችሁ አወል ሲሪንቃ የግብርና ፕሮግራም ድልድይ መሆን ይችላል። ከምርምር ማዕከላችን ጋር በጋራ መስራትና popular ማድረግ የሚያስችልበትን ነገር በፕሮጀክት ውስጥ አቅፎ ለመስራት ሊሆን ይችላል። ምክንያቱም ቶሎ ከመድረሱ የተነሳ በተለይ ችግር ላለባቸው አካባቢዎች ፈጥኖ በመድረሱ ቶሎ ለምግብ system ውስጥ የሚገባበት ሁኔታ ስለሚኖር ማለት ነው። እና ከዚህ ከዚህ አኳያ በጋራ መስራት እንፈልጋለን ብትሉ የፕሮጀክት holder ኦች ካላችሁ ይህንን ያው በጋራ ለመስራት ሁሌም ዝግጁ መሆናችንን በዚህ አጋጣሚ ለመግለጽ ያህል ነው። አወል ሲሪንቃ የግብርና ፕሮግራም እንግዲህ እንዲህ እንዲህ እያለ ይቀጥላል። Subscribe አድርጉ፣ comment መስጠት ትችላላችሁ፣ ለሌሎች እንዲዳረስ share ማድረግ ትችላላችሁ። ስለ ግብርና ብቻ ትኩረት አድርጋችሁ አስተያየት መስጠት ይቻላል። Negative አስተያየት ተቀባይነት የለውም። በቃ እኛ positivity ን ነው bold ማድረግ የምንፈልገው።
በተለይ በግብርናችን ላይ ማለት ነው። Comment ይህን ይህን ብታደርግ ጥሩ ነው የሚለው positive ነው። ነገር ግን የሆነ negative የሆነ ዝም ብሎ በቃ ምንም ግንኙነት ከሌለው ነገር ጋር እያዛመዱ የሚሰጡ አስተያየቶች ተቀባይነት የላቸውም። ለዛ ምላሽም አይኖረንም ማለት ነው። በመጨረሻም አወል ሲሪንቃ የግብርና ፕሮግራም ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።